ሰላም ጤና ይስጥልን የሪፖርተር ኢትዮጵያ ተከታታዮቻችን፣ በአዲስ አበባ ከተማ የአውቶሞቢል የትራንስፖርት አገልግሎት ሰጪዎች እንዲሁም የአሰሪ ድርጅቶች እየተበራከቱ ይገኛሉ። ምንም እንኳ ለብዙዎች የስራ ዕድልን የከፈተና ለተጠቃሚዎችም ተጨማሪ አማራጭ ሆኖ የቀረበ ቢሆንም አገልግሎቱ ፈተናዎችም እየገጠሙት ይገኛሉ። የትራንስፖርት አገልግሎት ሰጪዎች የአውቶሞቢል የትራንስፖርት አገልግሎት ሲሰጡ ዘረፋ፣ ከዚያም አልፎ ግድያ ይፈጸምባቸዋል። የትራንስፖርት አገልግሎት ለመስጠት የወጣው ወጣት ሳላሀዲን ሀሰን አዲስ አበባ ገርጂ 24 ኤርትራ ቆንጽላ ጽሕፈት ቤት አካባቢ ተገድሎ ተገኝቷል። አገልግሎት ይሰጥበት የነበረው ተሽከርካሪም ተሰርቋል። ይህም የብዙዎችን ልብ የነካ ክስተት ሆኗል። የሟች ቤተሰቦች ጋር ተገኝተን ወላጅ እናቱ ሀዘናቸውን ገልጸው ፍትህ የጠየቁበትን መልእክት እንደሚከተለው ይዘነዋል።
እኔ አሁን በመጀመሪያ የማወራላችሁ ልጄ ፍትህ የሚያገኝ ነው። ልጄ የህግ የሚያቀርብ ነው መንግስት። የልጄ የገደለ ልጅ የህግ የሚያቀርብልኝ ነው የምፈልገው። እኔ አሁን አራተኛ ጋዜጣ ነው፣ አራተኛ ነው ጋዜጠኛ የመጡ፣ ዝም ብሎ መምጣት አይደለም። የ23 ዓመት ልጅ ነው ልጄ፣ ታዳጊ ልጅ ነው። እኔ ጉሊት ስለምሰራ ልጄን ቶሎ ብዬ መኪና ማጠብ አስለመድኩት። መኪና እያጠበ የሰው ምንጣፍ እያጠበ ነው ያደገልን ልጄ። እኔ አሁን የምፈልገው ልጄን የገደለው አካል የህግ የሚቀርብልኝ ነው በአስቸኳይ። አንዱ ወንዱ ልጄ ነው፣ ሁለት ሴት አለኝ፣ አንዱ ወንድ ልጅ ነው። እናት ወንድ ልጅ ከሌለት ቀልቧን እንደሚሰበር ታውቃለህ። አንደኛ ሁሉ ነገሬ ነው ብያለሁ። ሁለተኛ ልጄን አንድ ቀን አስቸግሮ አያውቅም። ውጤት አምጥቶ አልማርም ብሎ መኪና ጠባ አልኩት። ያንቺ ልርዳሽ ብሎ የቀን ስራ ሰርቼ እንጀራ በላቀች ጋግሬ ቱቦ እኔ ነኝ የሰራሁት ከሰው ጋር ተቀጥሬ በ6 ብር፣ እሱ ስወልድ በ6 ብር ይሄ ሁሉን ለፍቼ ያሳደግኩት ልጄ ጎረቤትም ይፈርታል። እኔ አሁን በትክክል የምታደርሱልኝ ከሆነ ፍትህ ነው የምፈልገው። ልጄ የገደለኝን መንግስት የሚያቀርብልኝ ነው የምፈልገው። ህዝብየው ወላጅ ትጎዳለች። እናት በተለይ የወለደ ይፍረድ። እናት ትጎዳለች። እኔ ተጎድቻለሁ። ልጄ በግ አይደለም፣ ፍየል አይደለም፣ ዶሮ አይደለም፣ ታረደ። የታረደን ኮረት ላይ ገርጂ ሜዳ ላይ። ማመሰግነው የምፈልገው የሰባ ደረጃ ልጆች እንቅልፍ ሳቸው ምንድን ሳይላቸው ዝናብ ሳይፈሩ ልጄን ፈልጎ ሲነጋ 11 ሰዓት ሬሳውን ሐኪም ቤት አስገብቶ እራሳቸው መጥቶ አስረዱኝ። የሰባ ደረጃ ልጆች በጣም አመሰግናቸዋለሁ። እድሜና ጤና አመኝላቸዋለሁ። የልጆች ጓደኛ ልጄ መኪና ስለሚያጥብ ሁሉም ያውቀዋል። እኔ የምን ይሄ ሁሉ ሰው እያወቀው ልጄ እንዴት ይታረዳል? ልጄ ሌባ አይደለም፣ ውሸታም አይደለም። 7 ዓመቱ ነው መኪና ማጠብ የጀመረው። የሰው ምንጣፍ ያጥባል መኪና። አሁን ሰባተኛ ወሩ ነው። ራይድ በመንግስት ተበድሬ ራይድ እግሩ ተቦረቦረ፣ አሸዋ ቦርቡሮት ኩላሊቱን ሲያማው በመንግስት ተበድሬ በቀበሌ ተበድሬ 1.4 ሺህ አንድ መኪና 300 ሺህ አስይዤ አወጣሁት። እግሬ ተቦረቦረ ሲለኝ ሌባ ቢሆንብኝ ቢሰርቅብኝ የሰው ማጅራት ቢመታ ብዬ አሁን የአይዳ ሰባተኛ ወሬ ነው። 230,000 ብር ነው የከፈልኩ። መኪናው አዲስ ነው። ይሄ የሚተከል የሚቀበርም አለ። 10,000 ብር ከፍዬ አስቀብሬያለሁ። ማለትም የትም ብሄድ አይጠፋም ይላሉ። ይኸው መኪናው ጠፋ፣ ልጄ ጠፋ፣ ጓደኛ አለችው። ሁለት ሰው ነው ያጣው። አንድ አመት ጠብቀኝ ልጄ አድርሃለሁ አልኩት። ጓደኛውን ኢንጂነር ተማሪ ናት፣ የዘመድ ልጅ ናት። እሷን አጣሁ፣ ልጄን አጣሁ። ንብረቴ ይሁን ይቅር። አሁን ፍትህ ይስጠኝ የመንግስት አካል። መንግስት ራሱ ፍትህ። ወጣት አይሙት አይሙት ወጣት የምን ሁለት አንደኛ የምነግርህ ነገር ራይድ በልጆቻችን በአንዳንድ ልጅ የሚበላው ብር አለ። ሰው ሲጭኑ 22 ብር ይሁን 21 ብር ይሁን ከልጄ እንነጋገር ነበር። እስካሁን ልጅ ሞተብሽ ወይ አላለኝም። አይቆጣጠርም። መኪናው የሚሄድ ቦታ፣ ልጄ የሚሄድ ቦታ፣ ልጄ ሲገደል አይቆጣጠር። አይቆጣጠር ከሆነ የምን ይሰራል ራይድ? ህዝቡ የምን ያልቃል? ማለቅ የለበት። ወጣት የምን ይሞታል? ሹፌር ከኋላ የምን ይወጋል? ሹፌር ፊት ለፊት ነው፣ ህዝቡ እየመራ ነው ያለ። ሰው ይሞትብኛል እያለ ነው። ሌላ ነገር ከኋላ ነው የወጉት ልጄ። የምን የኢትዮጵያ ወጣት የኛ የኔ ወጣት ነው። እኔ ተጎድቻለሁ። አንድ እናት ብትጎዳ አልፈልግም። በቃ አንድ እናት ብትጎዳ፣ በልጅ መጎዳት ማለት ሀያትን ሁሉም እንዳይበቃ የተበላሸ ነው። የምትኖሩበት ህይወት የተበላሸ ነው። የ22 ዓመት ልጅ፣ የ23 ዓመት ልጅ ማለት ወጣት ሙሽራ። እኔ ፍትህ ይስጠኝ ነው፣ ያቅርብልኝ የመንግስት አካል ልጄን። መኪና የተሰረቀ ኢዳውን በኔ ነው፣ እኔ ነኝ፣ በኔ ነው፣ መኪናውን በኔ ነው የገዛው የወጣ መኪናው። የመኪናውን እቃ እንዳለ እዛ ነው። እኔ ምንም ነገር ፎቶኮፒ እንኳን የለኝም። እኔ እሱ ቢኖር እኔ ቀድሜ ብሞት እሱ ይከፍለው ነበር። መኪናውን ጠፋ፣ ልጄን የለም፣ የልጄ ምስት ጓደኛ የለችም። እንዴት አድርጌ ልኑር? እኔ እንዴት ልኑር? ጉሊት ነጋዴ ነኝ ብያለሁ። ከሰል ነው የምቋጥረው። አንድ አመት ጠብቂኝ፣ 2 አመት ጠብቂኝ፣ ዕዳዬ ልጨርስ። እጄ ትንሽ ያመኛል። ይሄ እጄ ቲማቲም ያያዝኩበት ምንም ያልኩበት እጄ ትንሽ እያጠረብኝ ነው። ምንድን ነው ህመም ነገር ሰልዬ እንደዚህ እንደዚህ ስለው ትንሽ ጊዜ ዕዳዬ ልጨርስ፣ ደህና ሕክምና ነው ማሳከምሽ ብሎኛል። እንኳን የማሳከም የራሱንም ይኸው አንድ ቀን ሳይታከም በአሸዋ ላይ ነው የታረደ። እንደዚህ አይነት ጭካኔ ምንድነው ነው? መንግስት ይስማን። የመንግስት አካሎች ይስሙን፣ ባለስልጣኖቹ ይስሙን። የምን አይሰሩ? ወጣት የምን ይሞታል? እኔ በአይኔን አላየሁም እንጂ ሶስት ራይድ የአራት ራይድ ሹፌር ነው ትላንት የታረደ አሉ። በደንብ በአይኔን አላየሁም። ልጄ አንደኛውን ልጄ ነው፣ ሁለተኛ ሌላ፣ ሶስተኛ፣ አራተኛ ራይድ። የምን ራይድ እኮ ሰው ያገለግላል። ከመሸ እንጠራዋለን፣ የትና የት ያደርሰናል። ልጄ አምሽቶ አያውቅም። የሰባ ደረጃ ልጆች ይፈርዳሉ። ጸባዩ የሰባ ደረጃ የኔ ልጅ ያላሳደገው ሰው የለም። ሁሉም አሳድጎታል። የኔ ልጅ ማንም ቂጣ ያልሰጠው ሰው የለም። እውነቴን አምባሻ ያልሰጠው ሰው የለም። ሁሉም እናት ናቸው። ያ ስለሆነ እኔ ወጣት አይሙት ነው። ወጣት አይሙት። አንተ አሁን ተሰምቶ ነው የኔ የምትጠይቀኝ የመጣኸው። ልጄ ስለሆን ኢትዮጵያ ስለሆን የምን ይሞታል? ካረድነው በኋላስ የምን እንጥለዋለን? ጅብ የምን ይበላዋል? እኔ አሁን የሰባ ደረጃ ልጆች ባያገኙ ልጄ ጅብ በልቶት ነበር። እስካሁን ልጄ ምን ገባ ምኑ ላይ ወጣ ነው የምለው። ልጄንማ ናዝሬትም ሲሄድ አዳማም ሲሄድ ሰው ሲጭን ገና ሰው በመኪና ሲያስገባ እማዬ እዛ ጋ ነው የሚሄደው አትጨነቂ ነው የሚለኝ። ሶስት አራት እደውላለሁ፣ ስልክ አይዘጋብኝ። እዛ ቀን ስልኩ ዘጋብኝ፣ በቃ ከአገልግሎት ውጭ ነው ይለኛል። እኔ ከሆነ የልጄ በጣም ስለምጨነቅ ተራሯት ጋምቤላ ሆቴል ገባሁ። ሰባ ደረጃ ሆቴል ጠየቅኩ። ልጄ ዛሬ ሰው ጫነ ወይ ብዬ ምንም አልጫነም። 11 ሰዓት መጥቶ መኪና አጥቦ ተደወለለት ወጣ፣ በዛ ቀረ። የመንግስት አካል አቤት ብያዋለሁ። ራይድማ የሚሰራ አካል ልጆቻችን ይቆጣጠር። በብዛት አሁን ራይድ በዝቷል። ሰው ከሞተ ራይድ ላይ አሁን ልጆቻችን ስራ ማያገኙ ይችላሉ። ቦዘኔ የሚሆኑ ነው። ያስተካክል፣ ኮምፒውተሩ ያስተካክል፣ ይቆጣጠር። ልጆቻችን የሚሄዱ ቦታ እኮ ይቆጣጠራል። መኪናው የሚሄድ ቦታ ይቆጣጠር። ተቆጣጥረናል ብሎን አሁን ልጄን በቤት ፈረስ አሁን በቤት ቁጭ ብዬ ነው የደወለለት። ሰሌ ምንድን ነው ስለው ከፈረስ ነው የተደወለልኝ አለ። የምን እንደዚህ እንደዚህ በቃ ግባ ጥሩ ከሆነ የእሱ ማይጠብቀው ከሆነ ፈረስ ጥቅሙ ብቻ ነው የሚፈልገው የለበትም። ልጆቻችንም ይጠብቅ። በቃ ከዚህ በላይ ነው ያላወራልህ።
ወጣቱ የተፈጸመበትን ግድያና ስርቆት ለማውገዝ፣ ፍትህን ለመጠየቅ እንዲሁም ከዚህ ቀደም አገልግሎት በመስጠት ላይ ሳሉ ጥቃት የተፈጸመባቸውን አሽከርካሪዎችን ለማሰብና ለችግሩ መፍትሄ እንዲሰጥ ጥሪ ለማቅረብ የተሰባሰቡት አሽከርካሪዎችና የኮድ 3 ሜትር ታክሲ ትራንስፖርት አሽከርካሪዎችና ባለንብረቶች ማህበር አባላት ያስተላለፏቸውን መልእክቶች እንደሚከተለው አጠናቅረንላችኋል። ይከታተሉት።
24 ሰዓት አገልግሎት እንሰጣለን ብለን ስንወጣ በየቀኑ ሞት በዛ፣ በየቀኑ ነጠቃ በዛ። እንደ ተራ ስልክና እንደ 10 ሺህ ብር አንድ መኪና ተሰረቀ እየተባለ እየተወራ፣ ይሄ መኪና የተወሰደበት ሰውዬ እኮ ከዚህ በኋላ አሁን ባለው ኢኮኖሚ ተነስቶ መኪና ላይ መድረስ አይችልም። በፍጹም ህይወቱ ነው የሚበላሸው። እውነቱን ልንገርህ፣ እኔ መኪናዬን ሰጥቼ አልገባም፣ እሞታለሁ እንጂ ሞቴን እቀበላለሁ። ምክንያቱም ልጆቼ ሲራቡ ከማይ አባት የሌላቸው ልጆች ተራቡ ቢባል ስለሚቀለኝ ማለት ነው። ህይወቴን ስለማልፈልገው አይደለም። ነገ ያን መኪና እዚህ ላይ እንደማልደርስ ስለማቀው፣ ይሄም ወጣት እየሞተ ያለው ከመኪና ያልወርድም ብሎ ነው። ንብረቴን አልሰጥም ብሎ ነው የሚሞተው። እኔም አልሰጥም። እንዴት እሰጣለሁ? ስልክ እኮ አይደለም ነገ ሰርቼ የሚገዛው መኪና ነው። ህይወቴን የምመራው ልጆቼን የማስተምረው በዚች መኪና ነው። ይቺ መኪና ከሄደች አይኔ ጠፋ ማለት ነው። ተያዘ ተብሎ 22 ምናምን መኪና ከሆነ ከዲላ ከምናምን መጣ ሲባል አይታችኋል። ምን ላይ ደረሰ? አንሰማም፣ አናውቅም። እና ፍትህ እንጠይቃለን። መንግስት ፍትህ እንጠይቃለን። ይሄ ትውልድ ሀገር ተረካቢ ትውልድ ነው። እንደምታዩት ማችል ወጣት ትውልድ ነው። የተማረ ነው። አብዛኛው የተማረ ነው። የራሴ ስራ ይሻለኛል ብሎ የሚሰራ እና ድርጅቶቹ ጋር አቀራርቦ ወይ system update መደረግ የሚችልበትን መንገድ ያለዛ የተያዙ ወንጀለኞቹን በራሱ እስኪጣራ ድረስ chain ኡ አንድ ነው። Chain ኡ አንድ ነው። የሆነ ቦታ ላይ ከተያዘ እንደሚያዝ እርግጠኛ ነኝ። እኛ እናምናለን። ከብዙዎችም የምንሰማው ያካሄዱም የ system ኡም በየጊዜው ራሱን update እያደረገ ይመጣል እንጂ chain ኡ አንድ ነው። የሆነ ማፊያ ቡድን እዚህ ከተማ ውስጥ እንዳለ ይሰማናል። የሆነ ማፊያ ቡድን አናቅም የት እንዳለ፣ ግን በየጊዜው አዘናግቶ መጥቶ ከመሀል ጣ አድርጎ የሚገለውን ገሎ የሚወስደውን ይወስዳል። የሆነ ማፊያ ቡድን አለ እዚህ ከተማ ውስጥ።
ብዙ ወንድሞቻችን በየአካባቢው እየተቀጠፉ ነው ያሉት። የዕለት ዕለት ባይሞቱም ተወግተው ገብተው ሐኪም ቤት ለተወሰነ ጊዜ ደግሞ ተኝተው በዛው ህይወታቸውንም ያጡ ወንድሞች አሉ። ስለዚህ ይህንን ነገር መንግስት ትኩረት ሰጥቶ ሊሰራልን ይገባል። የመንግስት አካላት እንደዚሁም የጸጥታ ኃይላት ሁሉ ይህንን ነገር ትኩረት ሰጥተው እንዲሰሩልን እንላለን። የፍርድ ሂደቱንም ጠንከር ያለ የማያዳግም እርምጃ እንዲወሰድባቸው፣ ምክንያቱም የወንድማችን አቤል አማርከኝ ገዳዮች ሶስቱም የተያዙ ሲሆን 21 ዓመትና 19 ዓመት ነው የተፈረደባቸው። ይሄ ለነሱ ተገቢ አይደለም። የአቤል አማርከኝ ቤተሰብ እስካሁን ድረስ ገዳዩ ይያዝ እንጂ የተገደለው ልጃቸውን አግኝተው እንኳን መቅበር ያልቻሉ ቤተሰቦች በ21 ዓመት ፍርድ ብቻ ተወስኖላቸው ይኸው ተቀምጠዋል። ስለዚህ መንግስት ትኩረት ሰጥቶ ሊሰራልን ይገባል። ይሄ የምታዩት አሽከርካሪ፣ ከበስተጀርባ ያለው አሽከርካሪ ያገለገለ ህዝብ ነው። ህዝቡን እያገለገለ ያለ ነው። ኮረኮንች አላለም፣ ኮብልስቶን አላለም። በወጣ በገባ ቁጥር customer ስንት አይነት ነገሮችን ጫና ችሎ ባገለገለው ህዝብ ግን ክፍያው ሞት እየሆነ ነው። ክፍያው ግድያ እየሆነ ነው። ክፍያው የመኪና ዝርፊያ እየሆነ ነው። ክፍያው የሆነው ዝርፊያ ነው። ስለዚህ ይህን ነገር ትኩረት ሰጥታችሁ ሚዲያዎች እንድትሰሩልን በአክብሮት ለማሳሰብ እንወዳለን።
በ group ኦች ስንደራጅ ሌላ ዓላማ የያዝን ይመስላቸዋል company ዎች። የሚረዱትም እንደዛ ነው። ራሳችንን ለመጠበቅ፣ ራሳችንን ለማዳን እንኳን እኛ ከሌለን እነሱ እንደሌሉ እንኳን መገንዘብ አቅቷቸዋል ድርጅቶች። እከሌ ድርጅት እከሌ ድርጅት አንልም እኛ። እኛ ስንኖር ነው እነሱ ያሉት። እኛ ከሌለን፣ እኛ አሽከርካሪው እነሱ ድርጅት የሚሰጡንን ስራ እኛ ካልሰራንላቸው እነሱ ባዶ ናቸው። ይህንን ግን መገንዘብ አቅቷቸዋል እነሱ። ከ group ኦች ያባርሩናል፣ ከራሳቸው group ኦች ከስራ ያግዱናል። የምንጠቆረው ውስን የምንንቀሳቀስ ወይ በህብረት የምንንቀሳቀስ ልጆች ነን። መንቀሳቀሳችንን እንኳን፣ በህብረት መንቀሳቀሳችንን እንኳን ድርጅቶች እየወደዱት አይደለም። እነሱ ስራ ላይ ያመጣነው ችግር የለም። የእነሱን ስራ ነው እየሰራን ያለ ነው ቀን በቀን። ምክንያቱም የእነሱን ስራ ልንሰራ ነው እኛ ከቤታችን የምንወጣው። እናንተ ድምፅ ስትሆኑ እነሱንም ጠይቃችሁ ነው። ምንድን ነው እነዚህ አሽከርካሪዎች ያጠፉት ምንድን ነው? ከዛስ ባለፈ ትኩረት የማትሰጧቸው ለምንድን ነው? ከቴሌግራም group የምታሰናብቷቸው፣ ከስራ ገበታ ላይ የምታነሷቸው ለምንድን ነው የሚለውን ጥያቄ እንድትጠይቁልን እንፈልጋለን።
ይሄው ከጋሻ ሀብቴ ጀምሮ አሁን ዛሬ እስከተገደለው ልጅ ድረስ አለን። ይሄው ለምታዩት በሀዘን በሮሮ የተመሰረተ group ነው የምታዩት። ግን የሚሰራው የእነዚህን ድርጅቶች ስራ ነው። ትኩረት አልሰጡትም። ከስራ ማሰናበት ነው የነሱ ትኩረትና target ኣቸው። ይህንን ማቆም መቻል አለባቸው ድርጅቶች። የሚሞቱ አሽከርካሪ ዛሬ ላይ በቃ ልንለው ይገባል። ለምንድን ነው አሽከርካሪ ከቤቱ ሊሰራ ወጥቶ ተገሎ ሬሳው በማይገኝበት ደረጃ? እውነቴን ነው የምላችሁ፣ እስካሁን ከተገኘሁበት የአቤል በጣም ውስጤን ይነካዋል። ጅብ በልቶት እንስሳ በልቶት ልጁ መሞቱን እንኳን ቤተሰብ ከስንት ጊዜ በኋላ ነው ያወቀው። በልብሱ በለበሰው ልብስ ነው ሬሳው የተገኘው። ተገኘ ማለት አይቻልም። በቃ ጅብ በልቶት። የሚሰማን አካል እኮ አጣን። ጠዋት ወጥተን ከቤታችን ይህንን ማህበረሰብ በቀናነት እያገለገልን እኛ አንድ ስህተት ሰርተን እነዛ company ዎች ጋር እኛ ጋር ነው ሮጦ የሚደውሉት። Customer ግን እኛን ሲያመናጭቀን ሲሰድበን እንደፈለገ ሲያደርገን ለእኛ ግን ዋስ የሚሆነን ድርጅትም መንግስትም አላገኘንም።
የኢትዮጵያን ሕዝብ የምጠይቀው ጥያቄ አለ። ይሄ አሽከርካሪ ወይም ይሄ ለፍቶ አዳሪ ሕዝብ ስራ ስለሰራ ክፍያው ወይም ለሰራው ስራ ክፍያው ሞት መሆን የለበትም። እናንተ ይሄንን እንደማታምኑ እኔም አምናለሁኝ። ግን እየሰራ ቤተሰቡን ለማስተዳደር ቤተሰቡን አንድ ደረጃ ከእለት ጉርስ ባለፈ ለልጆቹ ለቤተሰቡ ቅርስን በመያዝ ላይ ያለን ህብረተሰብ ወይም ግለሰብ በመግደል ያንን ቤተሰብ ያንን ልጅ ህይወት በማሳጣት በጣም ብዙ አይነት ጉዳቶች እየደረሱ ነው ያሉት። ለምሳሌ እዚህ ጋር እንደምታዩዋቸው እነዚህ ልጆች ከጀርባቸው ቤተሰብ አለ፣ ከጀርባቸው ሰው አለ። እናት ልጅ የደረሰ ብላ አይን አይኑን ባየችበት ሰዓት ማጣቷ ለእሷ ትልቅ ህመም ነው፣ ለልጆች ህመም ነው፣ ለቤተሰቦች ህመም ነው። ሲቀጥል ይሄ ወጣት እኮ ሌላ ነገር እኮ አላደረገም፣ ክፉ ነገር አላደረገም፣ ሰው የሚበድል ነገር አልሰራም። እንጀራ የሚበላበትን አንድ መንገድ ነው እየተከተለ ያለው። ያንን ነገር አይተው ህዝብ እንኳን ማለት ብዙዎቻችን አሽከርካሪዎች ነን። የሞተ እንስሳ ገይተን አንሄድም። እንኳን ሰውን የሚያህል ትልቅ ነገር ለመግደል አቅም ኖሮን በጣም የሚከብድ ነው። የሞተን እንስሳ ገይቶ የሚያልፍ አሽከርካሪ የለም። ታዲያ ዛሬ በምን አይነት ጭካኔ ነው ይሄ ሁሉ አደጋ እየደረሰ ያለው? ምን አይነት ጭካኔ ነው? እኔ ሰዎች ናቸው ብዬ ለማመን እንኳን የሚከብድ አገዳደል ነው። ከዚህ በፊት አሉ የእያንዳንዱን አሟሟት ቅድም ተነግሯል፣ መድገም እንዳይሆንብኝ ነው እንጂ አቤል ጅብ እስኪበላው ድረስ የሚቀበር ነገር እስኪጠፋ ድረስ ከባድ እኮ ህመም ነው ለቤተሰብ፣ ለሚሰማው ሰው እንኳን ቦታው ላይ ላለ ቤተሰብ ይቅርና ለሚሰማው ሰው እንኳን ከባድ ነው። ቱቦ ውስጥ ተከተው ከ15 ቀን በኋላ የተገኙ ሰው አለ። ይሄ ከባድ ነው። እስከ መቼ ይሄ ነገር ይቀጥላል? እስከ መቼ ይሄ ነገር ትክክል ሆኖ ይቀጥላል?